እንዲይዝልን እናበስለዋለን ማለት ነው። አሁን ይህን ያህል ከበሰለ ይበቃዋል። እንደምታዩ ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት ያለ እንቁላል፣ ያለ ወተት፣ ያለ ቅቤ ቆንጆ አድርገን የምንሰራው ከሽ ከሽ የሚል ብስኩት አሰራር ነው የምናየው። በተለይ ለምትጾሙ የክርስትና እምነት ተከታዮች ቆንጆ አማራጭ ነው። እንደምታዩት ውስጥ ክፍት የሆነ በጣም ቆንጆ፣ ለልጆችም በጣም ተስማሚ፣ ለትምህርት ቤትም ብናደርገው ብናቆየውም የማይበላሽ ቆንጆ ልስልስ ያለ ለልጆች ተስማሚ የሚወዱት የብስኩትን አሰራር ነው የምናየው። በጣም ቆንጆ ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። አብራችሁ ይቆዩ። መጀመሪያ ስኳር ጨምራለሁ፣ 2 የሾርባ ማንኪያ። ስኳሩን መጨመርም መቀነስም እንችላለን። ከዛ ውሃ ጨምራለሁ እና ዘይት ጨምራለሁ። ስኳሩን፣ ዘይቱንና ውሃውን እናቀላቅለዋለን በደንብ አድርገን፣ ያው ስኳሩን እንዲያሟሟልን ማለት ነው። እንደዚህ ስኳሩን በደንብ ከማሟልን በኋላ ቫኒላ ትንሽ ጨምራለሁ። እዛ ዱቄታችንን እንጨምራለን። ያው የዳቦ ዱቄት ወይም ፍርኖ ዱቄት ማለት ነው። እዛ ሌላኛውንም እንጨምራለን። ያው የምንፈልገውን ያክል እንደምንሰራው መጠን ዱቄታችንን እንጨምራለን። ግማሽ ሻይ ማንኪያ የሚሆን baking powder ጨምራለሁ። ያው ማብዛት የለብንም፣ ትንሽ ካረግን ችግር የለውም። ከበዛ ግን ዘይት ይመጥብናል ስንጠብሰው። ስለዚህ በትንሹ ብናደርግ ቆንጆ ቀለል ያለ ብስኩት ስለሚሰጠን ማለት ነው። ከፈት ያለ ቀለል ያለ ያደርግልናል። ያው ትንሽ ከበዛ ደግሞ ዘይቱን ይመጥብናል ማለት ነው። እና እጄን ታጥቤ መጥቻለሁ። በእጄ አሸዋለሁ ማለት ነው። እዛ ደረቅ ከሆነብን ውሃ ትንሽ ጠብ ማድረግ እንችላለን። በትንሿ ጠብ አደርግበታለሁ። መጠኑን ከፈለጋችሁ አስተያየት መስጫው ላይ ያስቀምጣለሁ፣ ገብታችሁ ማየት ትችላላችሁ ማለት ነው። እንደዚህ በጣም ያልደረቀ በጣም ያላላ ሊጥ ነው የምናዘጋጀው። በጣም ድርቅ ሲል ጥሩ አይሆንም። እንደዚህ እንደምታዩት ብዙም ማሸት አይጠበቅብንም። ያው አንድ 3-4 ደቂቃ ከተቀላቀለ በኋላ ካሸነው በቂ ነው ማለት ነው። እዛ መዳመጫ ላይ ትንሽ ዘይት ጨምራለሁ። እና ለሁለት እንደዚህ ከፍየዋለሁ። እዛ ለመዳመጥ እንዲመቸኝ እንደዚህ እያደረኩ አስተካክለዋለሁ። ያው ምንም አዲስ ነገር የለውም። በፊት ሰርቸዋለሁ እና ብዙዎቻችሁ እንደወደዳችሁት ነግራችሁኛል። ያላያችሁ ሰዎች እንድታዩት በማለት ነው። ያው ቅርጹንም ለየት አድርጌ ነው እንጂ ተመሳሳይ ነው፣ ብዙም ልዩነት የለውም። ብዙም ሳናሳሳ ብዙም ሳናወፍር እንዳምጠዋለን አስተካክለን። በተለይ ለትምህርት ቤት ሰርታችሁ ብታስቀምጡት ለሳምንት ቢቀመጥ ምንም የማይሆን ነው ማለት ነው። የመበላሸት ነገር አይኖረውም። ያው በዘይትም ስለሚቦካ እና በዘይትም ስለሚጠበስ አይበላሽም። በዛ ላይ ለጠዋት ራሱ ወዲያውኑ ይደርሳል። ከፈለግን ደግሞ ሊጡን አስተካክለን ብናድር ጠዋት ላይ ቆራርጠን ራሱ ቅርጹን ማስተካክለን ብናድር ጠዋት ጠበስ ብናደርግላቸው በጣም ቆንጆ ነው። ልጆች ይወዱታል። በጣም የሆነ ልስልስ ያለ ነገርም ስለሆነ ለመመገብ ያው ይመቻቸዋል እና በጣም ነው የሚወዱት። ውፍረቱን በዚህ መልኩ ነው የማደርገው፣ ብዙም ሳላሳሳ ማለት ነው። ከሳሳ ይደርቅብናል። እንደዚህ አደርገዋለሁ። ከዛ ያው ቅርጽ እናወጣለታለን። ያው እንደ ፍላጎታችን ማውጣት እንችላለን። በቢላም ያው ልጆች በሚወዱት በቅርጽ ማውጫም እንደዛው ማድረግ እንችላለን። ከዛ ያው ዙሪያውንም ቅርጽ እንዲይዝልን እናደርገዋለን ማለት ነው። ይህን መልሰን እንሰራዋለን። ቅርጹን እስከምናወጣ ድረስ ያው ዘይታችንን እናግላለን እና ለመለካት እንዲመችን እንደዚች ጫፍ ጫፏ ላይ እንደዚህ አድርገን እኩል እንዲመጣለን ያው እንገምተዋለን ማለት ነው። እንደዚህ አድርገን መስመሩን አቅጣጫውን ለመያዝ እንዲመችን ያው እኩል ቢሆን ጥሩ ነው፣ ላይንም ደስ ይላል። ባይሆንም ችግር የለውም። ከዛ ይሄኛውንም እቆራርጠዋለሁ። እና ዘይቱን መፍላቱን ለማረጋገጥ ትንሽዬ ሊጥ እጨምራለሁ ማለት ነው። በጣም መጋል የለበትም፣ ውስጥ ከውስጥ ድረስ እንዲበስልልን ማለት ነው። እንዲህ መፍላቱን ካረጋገጥን ያው ሊጣችንን እንጨምራለን። መካከለኛ ቢሆን ጥሩ ነው፣ ልብልብ እንዳያደርግብን ማለት ነው። እና ዘይቱን በጎድጓዳ ድስት ብታደርጉት ደግሞ ጥሩ ነው። ዘይት ይቆጥብልናል፣ ብዙ ዘይት አንጠቀምም ማለት ነው። ያው እስከ ውስጥ ያው ዘለል ማለት ስላለበት ዘይቱ በትልቅ ነገር ካደረግነው ግን ያው ብዙ ዘይት ያስፈልገናል ማለት ነው። እና እንደዚህ ቀላ ማለት ሲጀምር እናገላብጠዋለን ቶሎ ቶሎ። ቆንጆ color፣ የተስተካከለ color ይይዛል። ሁሉም አንድ አይነት color ነው የሚሆነው። ግማሹ ነጭ ግማሹ brown አይሆንም ማለት ነው። ከዛ ያው እንደዚህ ቶሎ ቶሎ እናገላብጠዋለን ተስተካክሎ እንዲበስልልን። ቶሎ ቶሎ እያገላበጥ ተስተካክሎ ቆንጆ color እንዲይዝልን እናበስለዋለን ማለት ነው። አሁን ይህን ያህል ከበሰለ ይበቃዋል። እንደምታዩት በጣም የሚያምር color፣ በጣም ተስተካክሎ ነው የበሰለው። እንግዲህ አበሳሰልም ወሳኝ ነው ማለት ነው። በጣም የሚያምረው። የቀረውንም ሊጥ ዳምጨው እንደዚህ ሶስት ማዕዘን ቅርጽ አውጥቼለታለሁ። ከዛ ሌላውንም በተመሳሳይ መልኩ አበስለዋለሁ። አሁን ዘይቱ ትንሽ ጋል ስላለ ያው የጠበስንበት መቀነስ ይኖርብናል፣ እንዳይለበልብብን ማለት ነው። ያው በተመሳሳይ መልኩ እንደዛው እያገላበጥ ቆንጆ color እንዲይዝልን እናበስለዋለን። እሺ፣ ይኸው እንደምታዩት እሳታችንን አመጣጥነን ቆንጆ አድርገን እያገለባበጥን ካበሰልነው ቆንጆ color፣ የተስተካከለ color፣ አንድ አይነት ወጥ የሆነ color ይይዝልናል ማለት ነው። ትክክል ያለ ነው። እሺ ውድ ተመልካቾቼ፣ ሁሉንም በዚህ መልኩ አበሳስዬ ጨርሻለሁ። እንደምታዩት color ኡም በጣም ያምራል። እንግዲህ ያለ ወተት፣ ያለ እንቁላል፣ ያለ ቅቤ እንደዚህ ልስልስ ያለ ቆንጆ ለልጆችም የሚስማማ ብስኩት መስራት እንችላለን ማለት ነው። እና ጊዜም የሚወስድ አይደለም። ለትምህርት ቤትም ብናደርግላቸው ወዲያውኑም ልንሰራው እንችላለን። እንደምታዩት ሊጡንም ማስተካከለን ማሳደርም እንችላለን። ልጆችም ለመመገብ ይመቻቸዋል እና ልጆችም በጣም ይወዱታል። በተለይ ለምትጾሙ የክርስትና እምነት ተከታዮች ቆንጆ አማራጭ ነው ብዬ ነው የማስበው። እና በዚህ መልኩ ካልሞከራችሁት ሞክሩት። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮውን ከወደዳችሁትም like ማድረግ አትርሱ። አስተያየታችሁን እንደ ሁሌውም ጻፉልኝ። በያላችሁበት አላህ ይጠብቃችሁ። ደህና ቆዩልኝ። ቻው።